Hey, how are you? This is Education for All channel. Today we learn about some confusing verbs. ብዙ ጊዜ በምንናገርበት ጊዜ confuse የሚያደርጉ verb ኦችን ነው ዛሬ የምናየው። ብዙ ጊዜ እንሰማቸዋለን፣ ነገር ግን ልዩነታቸውን ለማወቅ በውል በጣም የሚያስቸግሩ ቃላቶችን ነው የምናየው። ይሄ ቻናላችን እንግሊዝኛ በአማርኛ፣ እንግሊዝኛ ነው የምንማረው። እንግሊዝኛን በአማርኛ እንዴት አድርገን በቀላሉ መረዳት እንችላለን የሚለው ነገር ነው የምናየው። ብዙ ጊዜ በትምህርት ዓለም ላይ በምንማርበት ጊዜ በእንግሊዝኛ የተጻፉ ነገሮችን በእንግሊዝኛ አንብበናቸው በቃ ዝም ብለን ሸምድደናቸው እናልፋለን። ነገር ግን meaning ኡ ምንድን ነው የሚለው ነገር ሳንረዳው ዝም ብለን በእንግሊዝኛ ሸምድደን ሸምድደን ያለፍናቸው፣ እኛም በ elementary ም በ high school ም ስንማር ብዙ ጊዜ ተምረናቸዋል። ነገር ግን meaning ኡ ምንድን ነው፣ ምንድን ነው መልእክቱ የሚያስተላልፈው የሚለው ነገር ለመረዳት በጣም ተቸግረን ያሳለፍናቸው ነገሮች፣ ነገር ግን አሁን እነዚያ ችግሮችን በቀላሉ ለመፍታት ያስችል ዘንድ ነው ይህ ቪዲዮ የተዘጋጀውና የመጀመሪያው lend and borrow። Lend፣ borrow ሲባል እንሰማለን። ልዩነታቸው ምንድን ነው? Lend ማለት ምን ማለት ነው? Borrow ማለት ምን ማለት ነው የሚለውን ነገር በመጀመሪያ ደረጃ እናያለን። Borrow means you take somethings from someone ነው። Take ነው borrow፣ take መውሰድ ነው borrow። Lend ታዲያ ምንድን ነው? Lend ማለት፣ lend means you give somethings to someone ነው። Give፣ lend ከ give ጋር ነው። Borrow ከ take ጋር ነው። ይሄ በአማርኛ ለመረዳት ብዙ ጊዜ take ማለት መበደርን ነው የሚያሳየው። Borrow በምንልበት ጊዜ የሆነ ነገር ከሰው ሊሆን ይችላል፣ ከባንክ ሊሆን ይችላል፣ ከተለያዩ ድርጅቶች ሊሆን ይችላል፣ መበደርን ነው። Lend በሚባልበት ጊዜ ማበደርን ነው። መበደር፣ ማበደር፣ መበደር፣ ማበደር ነው ልዩነቱ። ስለዚህ lend እንላለን ብዙ ጊዜ። I lend some money from bank ማለት እንችላለን እንዴ? ስለዚህ lend ማለት ምን ማለት ነው? Lend። ስለዚህ borrow አሁን ከባንክ የተወሰነ ብር ምን አረኩኝ? Lend አረኩኝ ነው፣ borrow አደረግኩኝ ነው የሚለው። ስለዚህ borrow የሚባለው take ነው። I borrow some money from bank ማለት ነው የምችለው። I lend some money from bank ካልክ meaning ኡ ያበላሽብሃል። ምክንያቱም የተወሰነ ብር ከባንክ አበደርኩት ነው እያልክ ያለው። የተወሰነ ብር ከባንክ አበደርኩት ማለት ይቻላል እንዴ? የተወሰነ ብር ከባንክ ተበደርኩኝ ነው የሚባለው። Lend and borrow ነው መጀመሪያ የምናየው። Lend ማለት ምን ማለት ነው? Lend ማለት give ነው። Borrow ማለት take ነው። Give ማለት ማበደር ነው። ለአንድ ሰው ወይም ለሆነ ነገር፣ የሆነ ነገር ለአንድ ሰውን በምሰጥበት ጊዜ give ነው lend። Borrow ማለት take ነው፣ መበደርን ነው የሚያሳየው። ስለዚህ መጀመሪያ ያየነው borrow and lend ነው። ቀጥለን የምናየው still and yet እንላለን። ብዙ ጊዜ በእንግሊዝኛ ተጽፎ እናያቸዋለን። Still and yet። Still ስንል ምን ማለት ነው? Yet ማለትስ ምን ማለት ነው? Still means something is continuing. Yet means something hasn't happened but it is expected ነው። አሁን still የምትለው ነገር የሆነ ማሽን እየሰራ እስካሁን ቆይተዋል ለማለት ስትፈልግ still it is working ነው። Still it is working። Yet የምትለው ነገር የሆነ ነገር እንዲመጣልኝ ወይ የሆነ መልእክት ሊሆን ይችላል፣ የሆነ ሰው እየጠበቅ ሊሆን ይችላል። እስካሁን ድረስ አልመጣም፣ እስካሁን ድረስ አልተከሰተም ለማለት ስትፈልግ yet ነው። It is yet rain። አሁን ለምሳሌ የሆነ ዳመና ታያለ፣ የዝናብ አዝማሚያን ታያለ። ነገር ግን እስካሁን ዝናቡ አልዘነበም ለማለት ስትፈልግ still የሚለው ነገር አትጠቀምም። ያልተከሰተ ነገር ነው። እንዲከሰት የሆነ expect እያደረክ ያለው ነገር ከሆነ yet ነው የምትለው። Yet። Still ከሆነ still የሚለው ነገር የምትጠቀመው still ማለት መጀመሪያ ጀምሯል፣ እስካሁን የሆነ ነገር on process ያለ ነገር ከሆነ it's still ነው የሚሆነው። ነገር ግን yet፣ ብዙ ጊዜ yet የሚለውን ነገር እንጠቀማለን። ለምሳሌ I am still waiting። እኔ እስካሁን አሁን የሆነ ሰው እየጠበቁ I am still waiting, he hasn't arrived ብለህ still አትልም። He hasn't arrived yet ነው የምትለው። እስካሁን ድረስ አልመጣም። እኔ እስካሁን ድረስ አሁን I am still waiting, he hasn't arrived yet ነው የምትለው። ምክንያቱም የሆነ ነገር አልተከሰተም እስካሁን፣ ዝናቡ እስካሁን አልዘነበም፣ ሰውዬ እስካሁን ብር አልሰጠኝም፣ የሆነ ነገር እስካሁን አልሄደም፣ የሆነ ነገር እንደዚህ አልተደረገም ስትል yet ነው የምትለው። Still የሚለው ነገር reading still ነው። ምክንያቱም መጀመሪያ ጀምረ እስካሁን process ላይ፣ on process, ongoing ላይ ያለው ነገር ከሆነ still የሚለው ነገር ነው የምንጠቀመው። Still የሚለው ነገር ነው። ሌላ since and for ሲባል ትሰማላችሁ። Since ማለት ምን ማለት ነው? For ማለት ምን ማለት ነው? ስለዚህ since means, since shows the starting point ነው። Since starting point ነው። For shows the length of time ነው። For length of time፣ since starting time ነው። Starting time, starting time ነው። ለምሳሌ አሁን ለምሳሌ since በምትለው መነሻ የምትነሳበትን ነው። ምክንያቱም since ትላለህ። For የምትለው ለ የሚለው ነገር ነው። በአማርኛ ለ ለ5 ዓመት፣ ለ10 ዓመት ስትል for 5 months, for 1 year, for 2 year የሆነ ምንድነው period ነው። Length of time ን ነው for የሚገልጽልኝ። Since ስትል ገና መነሻ ነው። Since 1990, since 2025 ትላለህ። Since ማለት ከዚህ ጀምሮ ለማለት ነው። ከ የሚለው ነገር since ስትል ከ ነው የሚለው፣ በአማርኛ ከ የሚለውን ፊደል since ነው። ግን ለ የሚለው ነገር ለመናገር ስትፈልግ for, for። ይህቺን በቀላሉ ልንረዳ እንችላለን። ሌላ job and work ነው። ብዙ ጊዜ job እንላለን። Job በእኛ pronunciation job ነው የምንለው ብዙ ጊዜ። Job በሚለው ነገር ያዙልኝ። ስለዚህ job ሲባልም work ሲባልም ምንድን ነው ልዩነቱ? Job ምንድን ነው? Work ምንድን ነው? Or job ምንድን ነው? What's different between job and work የሚለው ነገር ነው። ስለዚህ job በምትልበት ጊዜ specific position ነው። ይሄ ለ noun ነው የምንጠቀመው። Specific position ከሆነ job ምን የምለው። Work is general activity you do ነው። Noun ሊሆን ይችላል፣ verb ሊሆን ይችላል። ማንኛውም ስራ work ነው። ማንኛውም የሚሰሩ ስራዎች ምን ይባላሉ? Work ይባላሉ። Job በምትልበት ጊዜ specific position ለመናገር ስትፈልግ ነው። የአንድ ስራ specific position። አሁን ለምሳሌ work በምትልበት ጊዜ work ማንኛውም ስራ ነው። Job በምትልበት ጊዜ specific position ለመናገር ነው። ለምሳሌ she has a job the bank ብትል አሁን ይሄ specific position ነው። በባንክ ውስጥ ያለው ስራ ነው የምትሰራው እሷ። ስለዚህ she has a job the bank ብትል ባንክ ውስጥ ያለው specific ነገር ነው። I work every weekend ብትል፣ I work every weekend በምትልበት ጊዜ ሳምንቱን ሙሉ እሰራለሁ። ምን ስራ ነው? ማንኛውም ስራ ያገኘውን ነገር ነው ሁሉ የሚሰራው ማለት ነው። ስለዚህ ጀነራል ሲሆን work ነው የሚባለው። ሌላ look and see የሚል ነገር አለ። Look እንላለን ብዙ ጊዜ፣ look, see, look, see። ልዩነታቸው ምንድን ነው? Look እንላለን፣ see እንላለን። ታዲያ ልዩነታቸውን እንዴት ነው መረዳት የምንችለው? See ማለት is automatic ነው። See በምትለው አውቶማቲክ ነው። Your eyes work። አሁን ለምሳሌ see የሆነ ነገር እንዲህ አየት ሳረግ see ነው። Look means you try to see ነው። የሆነ ነገር look በምታደርግበት ጊዜ፣ look የሆነ ነገር ለማየት የምታደርገው ሙከራ ነው። Look ማለት የሆነ ነገር ለማየት የምታደርገው ሙከራ look ነው። አሁን ለምሳሌ look, look የሆነ ነገር ምናምን ነገር እንዲህ ሊታይ ምናምን ነገር የምትፈልገው ነገር look ይባላል። ስለዚህ see and look ነው። ሌላ say and tell ይባላል። ብዙ ጊዜ say ይባላል፣ tell ይባላል። Tail ማለት የጭራውን አይደለም። Tell TELL ነው የሚለው። ስለዚህ say, tell በሚባል መልክ you say something። Say ማለት ይሄ ማለት በቃ የሆነ ነገር መናገር ማለትን ነው። Say statement ን ነው የሚገልጸው say በምትልበት ጊዜ። Tell ማለት something, someone or person or information። አሁን ለምሳሌ tell በምትልበት ጊዜ ሰውዬ አለው አለ፣ information ኑ አለ የምትሰጠው። Tell በምትልበት ጊዜ tell መንገር ነው። ስትነግረው የሚሰማ ሰው አለ። ስለዚህ information ኑ የምትናገረው information አለ፣ የሚሰማልኝ ሰው አለ። የሆነ ነገር ስትናገር የሚሰማ ሰው ካለ tell ነው የምትለው። Tell። Say ማለት ዝም ብሎ የሆነ ነገር መናገር ነው። Say ዝም ብሎ የሆነ ነገር ይሄ statement ነው። You say something። አሁን ለምሳሌ she said hello, she said hello, he told me the news። አሁን ለምሳሌ he told me the news በሚልበት ጊዜ እሱ የሆነ ዜና ነገረኝ፣ የሆነ information፣ የሆነ መረጃ ነገረኝ ስል እሱ አለ፣ እኔ የሰማው ሰው አለ። ስለዚህ ዜናው አለ፣ እኔ አለው። ምክንያቱም he told me the news በሚልበት ጊዜ የሆነ ነገር ነገረኝ ነው። የሚሰማ ሰውና information አንድ ላይ የሚመጣ ከሆነ tell የሚባለው። Say ማለት ዝም ብሎ የሆነ ነገር፣ she say hello, hello። ስለዚህ እሱ ነው። ሌላ travel ሲባል ትሰማላችሁ። Trip ሲባልም ትሰማላችሁ። Travel ማለት trip ማለት ብዙ ጊዜ እንሰማቸዋለን እኮ፣ travel, trip, travel, trip ሲባል እንሰማለን። Travel ማለት travel is the general act of going ነው። Travel ማለት general act of going ነው። የሆነ እንቅስቃሴያችን ማንኛውም እንቅስቃሴ travel ነው የሚባለው። Travel is a general act of going places ነው። Trip is one specific journey ነው። Trip ማለት የሆነ ሰዎች trip ወጡ ሲባል እንሰማለን። Trip ማለት አንድ specific የሆነች ነገር የሆነች ቦታ ፕሮግራም ተደርጎ ሰዎች የሚንቀሳቀሱ ከሆነ፣ ያን ቦታ የሚሄዱ ከሆነ፣ መንፈሳዊ ሊሆን ይችላል፣ ሌሎች get together ኦች ሊሆኑ ይችላሉ። አንድ ሰዎች ወይም የሆነ group በራሱ ጊዜ specific የሆነ ቦታ ምናምን ነገር ፕሮግራም አድርጎ የሚሄድ ከሆነ trip ነው የሚባለው። ነገር ግን travel ማለት ማንኛውም እንቅስቃሴ ምናምን ነገር ያካትታል። ሌላ listen and hear ይባላል። Hear, listen፣ በጣም ይሄ ነገር በጣም እንትን ይላል። ስለዚህ listen በሚባልበት ጊዜ ምን ማለት ነው? Hear በሚባልበት ጊዜ አሁን በአማርኛ dictionary ገብታችሁ በምታይበት ጊዜ listen ስትልም ማዳመጥ፣ hear ስትልም ማዳመጥ ብሎ ይተረጉምላል። ስለዚህ listen ማለት ምን ማለት ነው? Hear ማለት ምን ማለት ነው? Hear ማለት passive ነው። Hear passive ነው። It's happen automatical ነው hear የሚባለው ነገር። Listen ማለት active ነው። You do it one purpose ነው። ለምሳሌ listen የምትለው ነገር ዝም ብሎ በጆሮ ውስጥ መጥቶ የሚገባው ማንኛውም ድምፅ listen ነው የሚባለው። ዝም ብሎ አሁን ለምሳሌ የሆነ ነገር እያነበብክ ነው። የአንተ focus እሱ ነገር አይደለም። ዝም ብሎ የሆነ ሙዚቃ ተከፍቶ ሊሆን ይችላል። የሆነ ነገር መንገደኛ ሲያልፍ ምናምን ነገር ዝም ብሎ በጆሮ ውስጥ ማንኛውም የሚገባው ድምፅ ይሄ listen ነው። Hear ማለት የሆነ ትኩረት አድርገኸው የሆነ ነገር ትኩረት አድርገህ የምትሰማ ከሆነ፣ ፕሮግራም አድርገህ ትኩረት አድርገህ ራስን ሰብሰብ አድርገህ ለአንድ ነገር ዋጋ ሰጥተህ የምትሰማ ከሆነ hear ነው የሚባለው። Hear ነው የሚባለው። I love to, sorry, hear is can you hear the noise? አሁን ለምሳሌ noise ያንተ ዓላማ አይደለም። Noise ያንተ ዓላማ አይደለም። Can you hear the noise? I am listening to music። ስለዚህ hear በሱ ነው እንትን የሚለው። ሌላ speak and talk ነው። Speak versus talk ነው። Speak ማለት is more formal or one way ነው። Speak ብዙ ጊዜ speech በሚባል ሲባል ሰምታችኋል። ነገር ግን talk ጊዜ actually casual ነው or two way ነው። አሁን ለምሳሌ talk በሚባልበት ጊዜ ምንድን ነው? Two way communication ላይ ነው። ስለዚህ talk ማለት አንተ ትናገራለህ፣ ያኛውን በተራው ይናገራል። እንደዚህ ምናምን ነገር የሚያደርግ ከሆነ talk ነው የሚባለው። Speak ከሆነ one way ነው። የሆነ speech ንግግር የሚያደርጉ ብዙ ጊዜ በባለስልጣናቶች ምናምን ነገር በመድረክ ይዘው የሚናገሩ ባለስልጣኖች በሚኖርበት ጊዜ speech or speak ነው የሚባለው። ስለዚህ እነሱ one way የሚናገሩ ከሆነ speak ነው የሚባለው። Speech ጋር ይገናኛል። ስለዚህ speak and talk ነው። ሌላ house and home ሲባል ትሰማላችሁ። House ማለት ምን ማለት ነው? Home ማለት ምን ማለት ነው? House ም ይባላል፣ home ም ይባላል። ስለዚህ house ማለት ምን ማለት ነው? Home ማለት ምን ማለት ነው? ልዩነታቸው እንዴት ነው? House is the building ነው። House ስትል ማንኛውም ግንባታ ነው house ስትል። Home is a feeling or personal space ነው። Home ማለት ያንተ የምትኖርበት ቤትህን ነው home የምትለው። House ማለት ማንኛውም building ምናምን ነገር በሚሆንበት ጊዜ house ነገር ግን home ማለት አንተ የምትኖረው፣ አንድ ሰዎች በጋራ የሚኖሩበትን ቤት ለመግለጽ ሲፈለግ home ነው የሚባለው። House ማለት በማንኛውም building ነው ማለት ነው። ስለዚህ ሌላ fun and funny። Fun and funny ሲባል ስማላችሁ fun means enjoyable or interesting። Funny means it's makes you laugh ነው። ምክንያቱም funny ምናምን ነገር የሚያስቅ የሆነ you are cracking me, it's oh so funny ምናምን ነገር ትላለህ። ስለዚህ funny ማለት በጣም የሚያስቅ ምናምን ነገር ከሆነ ነው። Fun ከሆነ የሆነ enjoyable በቃ የሚያዝናና ነገር ምናምን ነገር፣ የሚያዝናና ደስ የሚያሰኝ situation በሚሆንበት ጊዜ fun ነው የሚባለው፣ fun ነው የሚባለው። ስለዚህ እነዚህ አይነት ነገሮች በጣም confusing የሚያደርጉ verb ኦች ናቸው። ሌላ each and every ይባላል። Each and every ሁለቱም each ም every ም ሲባል እንዴ ምን ማለት ነው? Each ማለት ምን ማለት ነው? Every ማለት ምን ማለት ነው? ስለዚህ each focusing on individual items ነው። Each focuses on individual items ነው። Every focuses on the group as whole ነው። የሆነ group ነው። Every በምትልበት ጊዜ group or whole ነው። ለምሳሌ each students got a book ብትል እያንዳንዱ ተማሪ፣ አሁን ለምሳሌ individual ነው። ስለዚህ እያንዳንዱ ተማሪ መጽሐፍ አግኝቶ ነው። Every students passed the test ስትል every students ማለት ይሄ group ነው። Whole ሁሉም አልፏል ለማለት፣ አሁን ለምሳሌ ሁሉም ተማሪ አልፏል፣ ሁሉም ተማሪ አላለፈም ለማለት ስትፈልግ every students passed the test ማለት ትችላለህ። ስለዚህ each and every የሚለው ነገር በዚህ ብትረዱ የሚል ነገር አለኝ። በመጨረሻ እንደዚህ አይነት confuse የሚያደርጉ word ኦችን ሰብስቦ ማንበብ ማጥናት ያስፈልጋል። በምናገርበት ጊዜ፣ ሰዎች በሚናገሩበት ጊዜ የሰዎችን መልእክት በትክክል ለማስማት ራሱ በጣም ይጠቅመናል የሚል ነገር መልእክት አለኝ። ስለዚህ ይሄ አማርኛ በእንግሊዝኛ የተሰኘው ትምህርታችን ነው። ስለዚህ Education for All channel ላይ የገባችሁ እንደዚህ አይነት በጣም ወሳኝና ጠቃሚ የሆኑ ትምህርቶችን መከታተል ትችላላችሁ። ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ፣ ለሌሎችም እንዲደርስ share፣ comment በማድረግ ተባበሩ የሚል የመጨረሻ መልእክት ይኖረኛል። በሚቀጥለው በሌላ ርዕስ እስከምንገናኝ ድረስ መልካሙን ተመኘሁ። Bye.